በዛሬው ቪዲዮአችን ደግሞ እንግሊዘኛ ማውራት ስትጀምሩ የሚረዷችሁን አምስት ነጥቦች ይዤላችሁ መጥቻለሁ። ስለዚህም እንግሊዘኛ ማውራት ስትጀምሩ ከባድ ሊሆን ሊመስላችሁ ይችላል። ያ ግን እውነት አይደለም። ስለዚህ እንዴት እንግሊዘኛ ማውራት ስትጀምሩ confidence ኣችሁን build ማድረግ እንደምትችሉ እናወራለን ማለት ነው። አብራችሁን ሁኑ። So አብዛኛውን ጊዜ እንግሊዘኛ ማውራት እንዴት እንጀምር ብለን እናስባለን አይደለ? ያው ያስቸግረናል። ይሄ grammar part ኡን የተለያዩ ነገሮችን ልንችል እንችላለን። ነገር ግን ምን ብዬ ነው የምጀምረው፣ ምን ብዬ ነው ከሰዎች ጋር conversation ሲሆን ምን ብዬ ነው conversation የምጀምረው ብላችሁ ልታስቡ ትችላላችሁ። So ይሄ ቪዲዮ እንዴት conversation ን መጀመር እንደምትችሉ፣ conversation ደግሞ conversation እንትን እያላችሁ ስትሄዱ ደግሞ speaking skill ኣችሁ build እየሆነ ይሄዳል አይደለ? So እሱን እንዴት እናሻሽለው የሚለውን እናወራለን ማለት ነው። I have like አምስት የሆኑ tip ኦች አሉኝ። ስለ እሱ እናወራለን ማለት ነው። አምስት መንገዶች እንዴት ቀለል አድርጋችሁ እንግሊዝኛን conversation ላይ እንደምታስገቡት ማለት ነው። Okay, so የመጀመሪያው አብዛኛው ጊዜ uncomfortable ነን አደለ? አሁን foreign language ስለሆነ እንግሊዝኛ ከአማርኛ ወጥተን እንግሊዝኛን ለማውራት የሆነ የሚይዘን ነገር አለ አደለ? So የግድ እንግሊዝኛ በጣም best መሆን የለብንም or like በጣም professional የሚባል እንግሊዝኛ ማውራት የለብንም በአንዴ ወይም advanced መሆን የለብንም። So ከ simple ነገር መጀመር እንችላለን ማለት ነው። So የመጀመሪያው መንገድ ወይም የመጀመሪያው tip የሚሆነው keep it simple ነው። Simple አድርጋችሁ ጀምሩት። ለምሳሌ አሁን ውጭ ሀገር ሄዳችሁ እና you have to talk በእንግሊዝኛ ነው communicate ማድረግ የምትችሉት ከዛ ሰው ጋር፣ and ስትጀምሩ you start by what? Introduction አይደለ? So it could be as simple as ራሳችሁን እንደ ማስተዋወቅ ማለት ነው። Okay, ራሳችሁን በማስተዋወቅ መጀመር ትችላላችሁ። You can say hi፣ አሁን ለምሳሌ I can say, "Hi, I'm Afomia, nice to meet you" ብዬ የሆነን ሰው ልተዋወቅ እችላለሁ ማለት ነው። I don't have to ወይም ደግሞ "Pleasure to meet you." I don't have to የሆነ advanced የሆነ እንግሊዘኛ or እነሱ በሚናገሩት ፍጥነት መናገር ላይጠበቅብኝ ይችላል። ቀለል አድርጌ ጀምሬው ግን እነሱ በሚናገሩት pace መሄድ እችላለሁ ማለት ነው። Okay, so በመጀመሪያ you can start by ስማችሁን በመናገር፣ hello ብላችሁ ስማችሁን በመናገር፣ hello I'm ብላችሁ፣ I'm someone, hello, I'm አፎሚያ, hello, I'm እንደዛ እያላችሁ ማለት ነው። Okay.
Hello, I am Colin Robinson.
So start by introducing yourself። ከዛ በኋላ let's say አሁን ስራ ነው or office፣ አዲስ office ነው የገባችሁት። ስለዚህ ከ coworker ኣችሁ ጋር ማውራት አለባችሁ፣ ወይም አንድ department ከተመደባችሁት ሰው ጋር ማውራት አለባችሁ። You can say, "Oh, hello, I'm Afomia. I just started the marketing department. I'm new here" ማለት ትችላላችሁ። ያ ማለትም and I just wanted to stop and introduce myself. Hello, my name is Afomia. I just started the marketing department and I just wanted to say hi ወይም I just wanted to come by and say hi ማለት ትችላላችሁ። ያ ማለትም ሰላም፣ ራሳችሁን introduce ማድረግ ማለት ነው። Okay, ስማችሁን ከተናገራችሁ በኋላ ወይም ደግሞ እንትን ካላችሁ በኋላ በ workplace ሲሆን፣ ቢሮአችሁ አካባቢ office ላይ ሲሆን እንደዛ ብላችሁ እንትን ማለት ትችላላችሁ ማለት ነው። ከዛ በኋላ ደግሞ ቀጣይ እንትን ማለት ትችላላችሁ። ለምሳሌ አዲስ ሰው ተዋወቃችሁ ስራችሁ አካባቢ፣ እዚህ ቢሮ ለስንት ዓመት ነው የሰራኸው ለማለት ምን ማለት ትችላላችሁ? "How long have you worked here?" ብላችሁ conversation ኑን መቀጠል ትችላላችሁ አይደል? How long have you worked here? What department do you work? What's your job description ወይም what's your job title? ስንት ዓመት ሰርተሃል ምናምን እንደዚህ አይነት conversation ኑን የሚያስቀጥሉ አይነት፣ እንደ small talk ልንላቸው አንችልም፣ ግን conversation ኑን ሊያስቀጥሉ የሚችሉ ነገሮች ማውራት እንችላለን ማለት ነው። ይሄ ከ hi hello ብለን introduce ካደረግን በኋላ ራሳችንን ማለት ነው። Okay, so በሁለተኛ ደረጃነት አዲስ ሰዎች ስንተዋወቅ ነው አይደለ? Conversation መጀመር ሊከብደን ይችላል አይደለ? So like rude ይሄንን ነገር ስናገር ይቀየሙኝ ይሆን፣ rude ይሆኑ መስላቸው ይሆን? ምክንያቱም አዲስ ሰዎች ናቸው፣ ምን እንደሚወዱና እንደማይወዱ አናቅም። So we can start by something like giving them compliment ማለት ነው። ሁለተኛው Way ወይም ሁለተኛው tip ምንድን ነው ማለት ነው? Give compliments። Compliments ማለት ያንን ሰው ማድነቅ or yeah, ማድነቅ፣ compliments ማድነቅ። So you can start by giving them compliments። ለምሳሌ አሪፍ ጆሮ ጌጥ፣ ደስ የምወደው አይነት ጆሮ ጌጥ አየው ወይም ደግሞ like visible በደንብ የሚታይ ኮት ሊሆን ይችላል፣ ግቢ ጆሮ ጌጥ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። እሱም point out አድርጋችሁ "Oh, I love your earrings" ወይም "I love your shirt" ብላችሁ አንድ ሰው እንትን ማለት ትችላላችሁ። በዛ ሰዓት ያ ሰው ከእናንተ ጋር comfortable እንዲሆንና እናንተን ደግሞ compliment back አድርጓችሁ conversation እንዲጀምሩ ያደርጋችኋል ማለት ነው። Okay, so compliment ማድረግ ትችላላችሁ። You can say "Wow, your shoes are gorgeous" ልትሉ ትችላላችሁ። አንድ ሰው ጫማሽ በጣም ነው የሚያምረው እያላችሁ፣ okay, "Wow, your shoes are gorgeous" ብላችሁ አንድ የማታውቁትን ሰው approach ማድረግ ትችላላችሁ። ይሄ hi hello ብላችሁ ቀጥታ ስለምትፈልጉት ነገር or አዲስ ሰው አውቃችሁ ወደዛ ከምትገቡ you can start by complimenting someone። ይሄ simple conversation starters እንላቸዋለን ማለት ነው እነዚህ ነገሮች። ስለዚህ to give a compliment ይሄን አዲስ conversation ም strike up ያደርግልናል ማለት ነው። Okay, so ይሄ awkward አዲስ አዲስ ሰውን ስንተዋወቅ የሆነ awkward የሆነ ስሜት ወይም ደግሞ ይሄ እንግዳ የመሆን ስሜት ይሰማናል አይደለ? ስለዚህ ያንን ነገር ለመስበር or like to break the ice ነው የሚባለው። To break the ice compliment መስጠት ትችላላችሁ ማለት ነው። You can say "That was a great question." ለምሳሌ አዲስ ቢሮ ነው የገባችሁት፣ የሆነ coworker ኣችሁ ወይም አብራችሁ የሚሰራ ሰው question አነሳ። የመጀመሪያ ቀን meeting ገባችሁና ጥሩ ጥያቄ አነሳ። ልክ ስትወጡ "Hi, my name is ማን" ብላችሁ ከተዋወቃችሁ በኋላ "That was a great question that you raised today." ዛሬ ጥሩ ጥያቄ ነበር የጠየቅከው። So compliments ይሄ ከሰውነታቸው ምናምን ብቻ ላይሆን ይችላል፣ ወይም የለበሱት ነገር ላይሆን ይችላል። Their ideas, their works ልታደንቁላቸው ትችላላችሁ ማለት ነው። That would make them comfortable፣ ከእናንተ ጋር አዲስ ጓደኛም እንድትፈጥሩ ያደርጋችኋል ማለት ነው። Okay, so ሶስተኛው tip፣ ሶስተኛ ላይ ነን አደለ? ሁለት አውርተናል። So ሶስተኛ tip ኣችን ደግሞ make it personal ነው። ያ ማለትም ከሰዎች ጋር እንዴት ነው connect ማድረግ ከፈለጋችሁ you need to speak of their እንትን your place of authentic ነው መሆን ያለባችሁ። ያ ማለት ምን ማለት ነው? ስለ ራሳችሁ interesting ነገር እራሳችሁን ሆናችሁ ነው እነዛ ሰው ጋር መሄድ ያለባችሁ አይደለ? So ስለ ራሳችሁ interesting ነገር ንገሯቸው። So like ቀልድ በቀልድ ሊሆን ይችላል or like የሆነ ስለ ራሳችሁ interesting ብላችሁ የምታስቡት ነገር፣ you can say like ከየት አካባቢ እንደመጣችሁ፣ high school እንዴት እንደነበራችሁ፣ ዩኒቨርሲቲ እንዴት እንደነበራችሁ ሊሆን ይችላል። So የተለያየ ነገር you can say or like ልትቀልዱም ትችላላችሁ። Or you can say, oh, ለምሳሌ let's say በጣም formal አለባበስ የሚፈልግ ቦታ or like ይሄ ሱፍ ምናምን መልበስ ያለባችሁ ቦታ ላትለብሱ ትችላላችሁ አይደል? ተሳስታችሁ እናንተ የሆነ casual የሆነ አለባበስ ወይም normal ጊዜ የምትለብሱትን ነገር ለብሳችሁ ልትሄዱ ትችላላችሁ። So you can say, "Oh, yikes, I think I'm underdressed" ብላችሁ መቀለድ ትችላላችሁ ማለት ነው። So the situation ሁሌ serious መሆን የለበትም። ያ ማለትም ራሳችሁ የሆነ ራሳችሁ ላይ መቀለድ፣ ይሄ free መሆን አለባችሁ ማለት ነው። ምክንያቱም እንግሊዝኛ like ብዙዎቻችን like we know the grammar, we know the grammar ኡ እናውቀዋለን፣ we know the ወረቀት ላይ ያለውን ነገር እናውቀዋለን። ነገር ግን conversation ላይ ሲሆን ትንሽ የሚያስቸግረን ለዛ ነው። So try to be ራሳችሁን ለመሆን ሞክሩ። ከዛ ደግሞ try to be free ማለት ነው። Okay, or you could say የተለያዩ ነገሮችን ማንሳት ትችላላችሁ ማለት ነው። ከአሁን ለምሳሌ office ላይ "I heard you've been to Costa Rica. I've lived here for 5 years. How was it?" ልትሉ ትችላላችሁ። ለምሳሌ አንድ ኮስታሪካ ሄዶ የመጣ ሰው ሊኖር ይችላል ቢሮአችሁ ውስጥ እና አዲስ ናችሁ ለዛ ቢሮ። እናንተ ደግሞ ኮስታሪካ ለ5 ዓመት ኖራችሁ ሊሆን ይችላል or የሆነ ቦታ ኖራችሁ ሊሆን ይችላል። Okay, so ይሄን ቦታ እኮ አውቀዋለሁ or you can it could be ከአንድ ሀገር ከአንድ አካባቢ መታችሁ ሊሆን ይችላል። Or you could say, "Do you know this place?" ምናምን ብላችሁ በዛ conversation ኣችሁን ማስቀጠል ትችላላችሁ ማለት ነው። Doesn't necessarily have to be about work or about you ምናምን። Okay, so እንደዚህ አይነት ነገሮች common ከሰው ጋር ደስ የሚለው አንድ ሰው አዲስ ሆናችሁ ስትቀርቡት ከእናንተ ጋር የሚያመሳስለውን ነገር ማወቅ ነው አይደለ? So ከእናንተ ጋር የሚያመሳስለውን common interest ኣችሁን ጠይቃችሁ በዛ conversation initiate ማድረግ ትችላላችሁ ማለት ነው። Okay, so ሶስተኛ tip አይደለ? አራተኛ tip ኣችን ደግሞ it's just asking questions። ስለ አንድ ሰው more ልንረዳ የምንችለው ያንን ሰው ጥያቄ ስንጠይቀው ነው አይደለ? So we can start by asking questions፣ ጥያቄዎችን በመጠየቅ እንትን ማለት እንችላለን ማለት ነው። Okay, so you can say ለምሳሌ አሁን work ሲሆን "Are you working on exciting projects right now?" አሪፍ የሆነ exciting የሆነ ፕሮጀክት ላይ እየሰራክ ነው አሁን? ምን አይነት ፕሮጀክት ላይ እየሰራክ ነው ብላችሁ አንድ ሰው ልትጠይቁ ትችላላችሁ። Or "Do you have plans for the weekend?" ልትሉ ትችላላችሁ። ቅዳሜና እሁድ ላይ ምንድን ነው ፕላንክ? ምንድን የሚያዝናናክም ሊሆን ይችላል። Could be asked። ከዛ ደግሞ it could be dating፣ ያ ማለትም አዲስ ሰው ፍቅረኛ ሊሆናችሁ የሚችል ሰው ስትተዋወቁም ደግሞ ይሄ personal የሆኑ questions፣ "Do you have big family?" ቤተሰብሽ እንዴት ናቸው? ከምን አይነት ቤተሰብ ነው እንትን ያልሽው? እንዴት ነበር ልጅነትሽ? ምናምን እንደዚያ ጥያቄዎችን መጠየቅ እንችላለን ማለት ነው። Okay, so it doesn't necessarily have to be formal English፣ "Hey, how are you?" ምናምን ብላችሁ ብቻ አይደለም እንትን ማለት ያለባችሁ። Okay, so ይሄ ደግሞ networking ወይም ደግሞ ይሄ ኮንፈረንስ ላይ ምናምን ደግሞ ሲሆን it could be about the conference፣ ያ ማለትም ይሄ presentation ቀርቦ ከሆነ "How was the presentation? Did you enjoy the presentation? What was your insight about it?" ያ ማለትም ስለዛ specific topic መጠየቅ ማለት ነው። So አንድ ኮንፈረንስ ላይ ተገናኝታችሁ "How did you find this conference?" እንዴት አየኸው ይሄን ኮንፈረንስ ብላችሁ አጠገባችሁ ያለን ሰው አዲስ ጓደኛ make ለማድረግ እንትን ማለት ትችላላችሁ ማለት ነው። Okay, so ይሄ አራተኛው tip ነው። ጥያቄ መጠየቅ ወይም asking questions ማለት ነው። Okay, so አምስተኛው፣ so conversation አንዳንዴ we think it's all about speaking አይደለ? ማውራት ብቻ ይመስለናል። ስለ ማውራት conversation ከተባለ ወይም ይሄ spoken English የምንለው ስለ ማውራትና it's all about conversation ብለን ልናስብ እንችላለን። ነገር ግን that's not necessarily true, okay? So አምስተኛው tip ኤ ምንድን ነው? Sit back and listen። ያ ማለትም ቁጭ ብላችሁ አዳምጡ። Okay, so ዋናው የ speaking part ኡ ነው of course። ነገር ግን ይሄንን እንዴት ነው ማምጣት የምትችሉት? ከማዳመጥ። Okay, so አንድ ሰው ሲያወራ their body language, their expression ሁሉንም ነገር አይታችሁ or could be አሁን native speaker፣ so አብዛኛውን ጊዜ አሁን ብዙ ሰዎች እንግሊዘኛን ከፊልም ነው እንትን ያለው የተማርነው ሊሉ ይችላሉ። Me personally, I can say that ከፊልሞች ነው የተማርኩት ልል እችላለሁ። ያ ማለትም ያ native speaker፣ ያ ማለትም እንግሊዘኛ ተናጋሪዎች ፊልሙ ላይ like እንዴት ነው expression ኣቸው፣ ያንን ቃል ሲያወጡት እንዴት ነው እንትን የሚሉት፣ እንዴት ነው pronounce የሚያደርጉት የሚለውን ነገር ከመስማት ነው ያንን ነገር እንትን የምትሉት። ወይም ደግሞ subtitle እያያችሁ ስትሰሙ ያ ነገር እንዴት pronounce እንደሚደረግና እንዴት native speaker ኦቹ ወይም ደግሞ እዛ ሀገር የሚኖሩ ሰዎች እንዴት እንደሚያወሩት mimic ማድረግ እንችላለን ማለት ነው። So እነሱ ያሉትን እየደገምን ለራሳችን we could be ልክ እንደ እዛ native speaker ኦች ማውራት እንችላለን ማለት ነው። Okay, so ዋናው ነገር ማዳመጥ ነው። ሰው ሲያወራ ሊሆን ይችላል፣ focus አድርጋችሁ ማዳመጥ። ከዛ በኋላ አሁን እዚህ conversation ላይ የሰማችሁትን ነገር ሌላ ቀን ልትጠቀሙ ትችላላችሁ፣ exactly replicate አድርጋችሁ ማለት ነው። ስለዚህ ማዳመጥ it's very very essential ማለት ነው። ስለዚህ ለማውራት መጀመሪያ ማዳመጥ it's very good step ማለት ነው። አዳምጣችሁ analyze አድርጋችሁ ከዛ በኋላ ማውራት ትችላላችሁ፣ conversation መጀመር ትችላላችሁ ማለት ነው። Okay, so እስካሁን ድረስ አምስት tip ኦች ሰጠኋችሁ። ሶስት bonus conversation የምትጀምሩባቸው sentence ኦችን ልንገራችሁ ዛሬ ደግሞ ማለት ነው። Okay, so It could be about the weather. ስለ አየር ሁኔታ ሊሆን ይችላል። "The weather is lovely today, isn't it?" ብላችሁ ልትጀምሩ ትችላላችሁ። ዛሬ አየሩ ደስ ይላል አይደለ ብላችሁ ከአንድ ሰው ጋር conversation መጀመር ትችላላችሁ ማለት ነው። Okay, it doesn't necessarily have to be "hello" ብላችሁ መቀጠል ላይኖርባችሁ ይችላል። It could be "The weather is nice today, isn't it?" ብላችሁ ማውራት ትችላላችሁ። ከዛ ደግሞ ከአዲስ ሰው ጋር እንትን አላችሁ፣ ተዋወቃችሁ፣ you're getting comfortable፣ ከዛ ሰው ጋር በደንብ እየተዋወቃችሁ እየተቀላለዳችሁ ነው። Comfortable እየሆናችሁ ነው። So you can say "Tell me your best joke" ልትሉ ትችላላችሁ። ያን ሰው በጣም እስቲ ቀልድ ንገረኝ፣ በጣም የሚያስቅህን ቀልድ ንገረኝ። ያን ሰው like more ስላንተ ማወቅ እፈልጋለሁ ብላችሁ serious ነገር ካወራችሁ በኋላ to break the ice you could say "Tell me jokes" ልትሉ ትችላላችሁ። "Tell me your best joke" ልትሉ ትችላላችሁ። ወይም ደግሞ ያ ሰው ቀልድ ጎበዝ ነኝ ካላችሁ "Okay, tell me your best joke" ልትሉ ትችላላችሁ ማለት ነው። Okay, so ይሄ ደግሞ it could be አዲስ ጓደኛ ስትፈጥሩ or አዲስ ፍቅረኛ ሲኖራችሁ you can say "What's your favorite movie?" ወይም "What's your favorite book?" ብላችሁ እንትን ማለት ትችላላችሁ። So idea ው ያንን ሰው በደንብ ማወቅና ከዛ ሰው ጋር conversation ኣችሁ እንዲቀጥል ነው አይደለ? So ይሄ እነዚህ ስለ እነሱ ደግሞ part of them እየተረዳችሁ የምትሄዱት their interest እና ደስ የሚላቸውን የማይላቸውን ነገር ስትረዱ ነው conversation ኑ እየቀጠለ የሚሄደው ማለት ነው። ስለዚህ እነዚህ ነገሮች consider አድርጉ ሌላ ጊዜ conversation መጀመር ስትችሉ። ከዛ ደግሞ ለመናገር አትፍሩ። English is just another language፣ ልክ እንደ አማርኛና እንደ የተለያዩ ቋንቋዎች ማለት ነው። So just speak፣ analyze ም አታርጉት። አንዳንዴ ጭንቅላታችሁ ውስጥ like ብዙ አስባችሁ አትናገሩ። Just spit it out, okay። Spit it out ማለት አውሩ ማለት ነው። Okay, አውሩና like ከተሳሳታችሁም correct yourself እንጂ don't limit yourself አልችልም or ልሳሳት እችላለሁ ብላችሁ ማለት ነው። Okay, so today's video was all about conversation and how to generate conversation እና እንዴት ማስቀጠልም እንደምንችል ነበረ። አምስቱ tip ኦች እንደጠቀሟችሁ ተስፋ አደርጋለሁ። ኦንላይን እንግሊዘኛ መማር የምትፈልጉ ሰዎች ካላችሁ ከታች ቁጥራችን አለላችሁ፣ መመዝገብ ትችላላችሁ። Thank you guys for watching.